ይኸው ተመልከት፣ ሉዊቺ እየደወለ ነው። አሁን ለዚህ ሰውዬ ምንድን ነው የምለው?
ትንሽ እንኳን ደስ ይበልሽ እንጂ ሰውየው እንደሚወድሽ አሳይቶሻል።
አንገትህ ላይ በሁለት እግሩ እንደሚቆም ታውቃለህ። ያኔ ይሄንን ቀልድን እንደምትቀልድ አይሃለሁ ይጊት። አቤት አቶ ሉዊጂ። ገባኝ፣ ግን እንዲህ በችኮላ ከድርጅቱ መውጣት አልችልም። እሺ እሺ፣ ወዴት ልምጣ?
ሌላ ችግር መጣ። ምን ፈልገህ ነው የመጣኸው?
ገንዘብን ልሰጥ ነው የመጣሁት። የደሪን ብድር ነው ያበደርካት በሙሉ እዚህ ውስጥ አለልህ።
እኔ እኮ እንደማልፈልገው ነግሬያት ነበር።
በቃ ምንም ብትል ግድ አይሰጠኝም። ዕዳ አልወድምሽ።
አሊ፣ ደሪንን ጠብቃት አደራሽ።
ምንድን ነው ልጅ የሆነችው ነገር አለ? ንገረኝ እንጂ።
ገንዘብህን ይዤ ልመጥቻለሁ። በል አሁን የአባቴን ንብረት ስጠኝ።
ምንድን ነው ባንክ ዘረፍክ እንዴ?
ዝርፊያማ የእኔ ሳይሆን ያንተ ስራ ነው። አሁን በፍጥነት ስጠኝ።
እሺ እሰጥሃለሁ፣ ችግር የለውም። ግን ገንዘቡን አልፈልገውም፣ አንተ ጋር ይቆይ። በቅርቡ አባት ትሆናለህ። እንደሚታወቀው ባልፈልገውም እንኳን የልጅ ልጄን ታሳድገዋለህ። ደሪን መቼም ቢሆን ለእኔ እንደማታሳየኝ ነግራኝ ነበር።
እማዬ።
ደሪን ትክክል። ምንም ነገር ቢመጣ ልጃችንን መቼም አታየውም። እሺ?
እኔ እኮ አያቱ ነኝ፣ ብቸኛ የልጅ ልጄ ነው። እሱን የማድረግ መብት የላችሁ።
የእናቴን ገዳይ ፎቶ ግድግዳ ላይ በትልቁ ሰቅለህ ምንም ሳታንገራግር አፍህን ሞልተህ የልጅ ልጄ ነው እያልክ ታወራለህ። ቆይ አንተ ምን አይነት ሰው ነህ?
እሱ እኮ ወንድሜ ነው።
እኮ ያ ነፍሰ ገዳይ ወንድምህ። በል ሂሳቡን ስጠኝ። በተቻለኝ አቅም ልጄ ከእናንተ አይነት ሰዎች ጋር እንዳይገናኝ ይጠብቀዋል። እንደ አንተ አይነት ሰዎች እንደተፈጠሩ ሳያውቅ ነው ማደግ ያለበት። ሰብአዊነት ምን ማለት እንደሆነ ሳያውቅ እንዲያድግ አልፈልግም።
ኦ ብራቮ! ጀግናው ተመለሰ። እንኳን በሰላም ተመለሰ።
እንኳን ደህና ቆያችሁ።
ጀግናው ተመለሰ።
ፈጣሪ ያክብርልኝ። አመሰግናለሁ፣ አመሰግናለሁ። ተባረኩልኝ።
ጸጥታ ይከበር። ከዚህ በኋላ ድምፃችሁን እንዳልሰማ።
እሺ፣ ምንም ድምፅ አናሰማም። ምንም ሐሳብ አይግባ። የደስታው ስሜት እንዴት ነው?
እንኳን ደስ ያለ ጀግናው።
ፈጣሪ ያክብርልኝ። አመሰግናለሁ። በነገራችን ላይ ህመም እንደማይሰማህ ተስፋ አደርጋለሁ። አሁን ደህና ነህ አይደል?
ጀግናው ወንድሜ እየቀለድክብኝ ነው። እንደ እባብ አናት አናቴን እኮ ነው በቦክስ ያልከኝ። ግን በአንተ በመመታቴ ታላቅ ኩራት ይሰማኛል ጀግናው።
ካልክ እሺ።
በድጋሚ እንኳን ደስ አለ። ብራቮ!
አመሰግናለሁ፣ አመሰግናለሁ።
ሰዎች ኧረ ተረጋጉ እንጂ ውሾቹ ተመልሰው ይመጣሉ።
ጀግናው መቼም እንቅልፍ መጥቶ ነው የሚሆነው።
አይ አልመጣብኝም።
አይ የመጣ ይመስለኛል፣ የመጣ ይመስለኛል።
እኔም ይመስለኛል።
አረ ሰዎች በዚህ በቀን እንዴት ብዬ ልተኛ እችላለሁ?
ቆንጆ እንቅልፍ ትተኛለህ። በል ና ና፣ አረፍ በል ና።
ጀግናው በልና ወደ አልጋ።
አረ እኔ እንቅልፌ አልመጣም። ምን እያደረጋችሁ ነው?
በል እዚህ ጋር ጋደም በል።
ኧረ የምርም እንቅልፌ አልመጣም እኮ።
እስቲ ወገብህን አሳርፍ ጀግናው። አየው አይደል ጀግናው። ደግሞ ጥሩ ርዕስ ነው የመረጡት። ጀግናው ልጅ ጀግና ሆነ። በጣም ደስ የሚል ርዕስ ነው።
አዎ ልጅን እያየ እንግዲህ።
ለአባቴ ብዬ አሸነፍኩ።
አዎ ለነገሩ እኔም እንዳንተ አይነት አባት ቢኖረኝ ኖሮ ተመሳሳይ ነገር ነበር በኩራት የምናገረው።
ይህ እውነት ሁላችሁንም ከልቤ አመሰግናለሁ። በጣም ነው የማመሰግነው። በጣም አመሰግናለሁ። ስማ ሉቱፉ፣ እንካ ልጄ፣ በል ሂድና በቻለው ያገኘውን ነገር በሙሉ አምጣ። ብስኩት፣ ቸኮሌት፣ መጠጦች።
እሺ ወንድሜ።
ከዛ ለሁሉም አድርስ።
ጥበቃ በሩን ክፈትልኝ።
ዓይንህን ከኛ ላይ እንዳትነቅል።
ታዛዥ ነኝ።
አዳምጠኝ አቶ ሉዊጂ፣ ምን ያህል እንደተናደድክ አውቃለሁ። ደግሞም ልክ ነህ። ግን እመነኝ፣ በዚህ ነገር ውስጥ እኔ ምንም ጥፋት የለብኝም።
ይሄ ዩጊት እኔ ላይ የሰራው ሁለተኛ ስህተት ነው። ያንቺ ግን የመጀመሪያው።
እመነኝ፣ ስለዚህ ነገር ምንም አላውቅም።
እቃዎቹ የት ነው ያሉት?
ምንም አላውቅም።
በእርግጠኝነት የት እንዳሉ አንቺ የምታውቂ ይመስለኛል። አልጠራጠርም።
በጭራሽ አላውቅም።
አንቺን ማመን የምችል መስሎኝ ነበር። በጣም ያሳዝናል።
እመነኝ፣ የኔ ጥፋት አይደለም። ምንም አላደረኩም።
በይ ከመኪናው ውረጂ።
አቶ ሉዊጂ ተረዳኝ።
ቻው ቆንጆ።
ይሄ ጥሩ አይደለም። ሰውየው አንቺም የከዳሽው መስሎታል።
ግን አልከዳሁትም።
የበፊት እጮኛውም እንደዛ ብላ ነበር። ሰላይ ፖሊስ ነበረች። ያችን ሴት በጣም ያፈቅራት ነበር። ብዙ ህመም እንዳይሰማት ብሎ በአንድ ጥይት ነው የገደላት። ተጠንቀቂ። ገና ያን ያህል ከአንቺ ፍቅር የያዘው አይመስለኝም።
ስለ አሊ የታተመውን ዜና አይተሽዋል?
አላየሁትም።
ማንበብ ከፈለግሽ ላምጣልሽ?
ዳትቻ ምን አይነት ቦታ ነው እማዬ?
ዳትቻ ነው ያልሽው? ለምን ጠየቅሽኝ? አውቃለሁ፣ ግርግር የሌለበት ደስ የሚል ቦታ ነው። ለምን ጠየቅሽኝ? ለእረፍት ወደዛ መሄድ ትፈልጊያለሽ እንዴ?
አይ ዝም ብዬ ማወቅ ስለፈለግኩ ነው።
እዚህ ላይ ያሸነፍኩት ለአባቴ ነው ይላል አቶ ሳይን። ይሄን ሲያይ ደስ ይለዋል። ቢያንስ ይሄ ለሰውየው ሞራል ይሰጠዋል።
እማዬ ስንት ሰዓት ነው?
8። ምን ነው?
ዳትቻ በጣም ሩቅ ነው እንዴ? ከዚህ በጣም ሩቅ ቦታ ነው።
ምን እያደረግሽ ነው አስሊ? ድጋሚ የማይሆን ነገር መዘባረቅ ጀመርሽ እንዴ? እባክሽ አታስፈራሪ።
እንግዲህ እኔ ልጅሽ ለየት ያልኩኝ ሰው ነኝ እማዬ። እሱ ግን እንደዚህ እንዳለው ራሱ ያፈቅረኛል።
ማን ቦራ ነው? ተይ አስሊ፣ እባክሽ እንዳትሄጂ አስሊ።
ግን በጣም መሄድ እፈልጋለሁኝ እማዬ።
በል።
ክፈተው። አቶ ሉዊጂ እየጠበቀ ነው። በል እንሂድ።
ውይ ፈጣሪ ሆይ ሊያመልጠኝ ነው። ኡፍ መፍጠን አለብኝ፣ መፍጠን አለብኝ። ሂድ እስቲ እባክህ። ኡፍ እማዬ ተይኝ እስኪ እባክሽ ተይኝ። ኡፍ።
ወንድሜ ሻይ ትሰጠኛለህ?
እሺ ወንድሜ።
በቃ ምንም ጋዜጣ ማንበብ አልችልም ማለት ነው። በቃ እንደዛ ነው።
ተኪን ቤት አለ?
ይቅርታ እመቤት፣ ቢሮ ውስጥ ሆኖ እየሰራ ነው።
እቃዎቹ የት ናቸው?
እኮ የትኞቹ ዕቃዎች?
ባትቀልድ ጥሩ ነው ተኪን። ይሄ ቀላል ጉዳይ አይደለም።
ተረጋጊ እስኪ ውሃ ጠጪ። ምን እንደምታወሪ ምንም አልገባኝም።
እባክህ አሁን አትቀልድ። ከዛ መርከብ ላይ ጭነቱን ያወረድከው አንተ እንደሆንክ አውቃለሁ። ፍተሻ እንደሚኖር አውቀህ ነበር። የዩጊት ክፍል ውስጥ ድምፅ ማጉያ አድርገሃል፣ እሱንም አውቃለሁ። ስለዚህ አሁን የማይረባ ጨዋታህን አቁምና ቶሎ እውነቱን ንገረኝ። እቃዎቹን የት አድርጋቸው ነው? የት ነው ያሉት?
ምን ነው ወንበዴው ፍቅረኛ ሳስፈራራሽ እንዴ ቤልጊ?
ተኪን አዳምጠኝ። በጣም አደገኛ ሰው ነው። ለጨዋታ ጊዜ የለኝም። የት እንደሆኑ ንገረኝ። ለእሱ ሰጥተን ከዚህ ችግር ውስጥ መውጣት አለብን።
ራስሽ ስጪው ቤልጊ። እኔን እዚህ ነገር ውስጥ አታስገቢኝ።
ከእሳት ጋር እየተጫወትክ ነው ተኪን። ስማ ያልቅልሃል፣ ይገድልሃል።
መጀመሪያ የሚገድለው አንቺን የሚሆን ይመስለኛል። ያ ትንሹ ባልደረባሽ ጌትና አንቺ ምንም ቢሆን የከዳችሁት እናንተ አይደላችሁም እንዴ?
በቃ ይበቃል እያልኩ ነው። የምልህ አይገባም እንዴ? ይገለናል እያልኩ እኮ ነው።
ምን ነው ቤልጊን፣ ከጀርባ ያንን ሁሉ ሴራ ስታሰሪ በጣም ጀግና ነበርሽ ቤልጊን። አልተሳካልሽም? የሚያገባሽ እሱ ነበር።
ተኪን ማምለጥ የምትችል አይምሰልህ። ይህን ነገር በቀላሉ አትወጣው።
ቤልጊን እባክሽ ውዴ ለወይዘሪት ኔሜት ቡና እንድታፈላልኝ ልትነግሪልኝ ትችያለሽ?
አሊ።
ሰላም አክስቴ ነስሪን፣ ይሄ ለአንቺ ነው።
ቆይ ይሄ ለእኔ ነው? ለምን?
ላመሰግንሽ ፈልጌ ነው። የአባቴና የእኛ ሕይወት ውስጥ ስለገባሽ ላመሰግንሽ ፈልጌ ነው። ማለቴ በእኔ ምክንያት የጋብቻችሁ ዋዜማ ላይ ብዙ ነገር ቢደርስባችሁም ግን አንቺ ማናችንም ላይ ምንም አላጉረመረምሽም። ከምንም በላይ ደግሞ ግጥሚያዬ ላይ መተሽ ደገፍሽኝ። እውነት በጣም ጥሩ ሰው ነሽ። ስሚ፣ እውነቴን ነው። ደግነትሽ ከምታስቢ በላይ ነው ያስደሰት። ለእኔ ብቻ ሳይሆን ለአባቴም ጭምር ነው የተደሰትኩት። ምክንያቱም ምንም ነገር ቢፈጠር መቼም እሱን እንደማታየው ያውቃለሁ እና እሱ የሚመለስበት ቀን ምንም ነገርን አይቀይርም። እንደምትጠብቂው እርግጠኛ ነኝ። ስለ አንቺ እንዲጨነቅ አልፈልግም አክስቴ ነስሪን። አሁን ሩቅ ቦታ ነው፣ ግን እኔ ያለው አክስቴ ነስሪን፣ እኔ ከአንቺ ጋር ነኝ። እሺ፣ ምንም አይነት ነገር ሲያስፈልግሽ ወይም በአባቴ ምክንያት ሲከፋሽ ሁሌም እኔ ያለው። እሺ፣
አመሰግናለሁ አሊ።
ፍጠን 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 ፍጠን!
አይ እንደዚህ ሊሆን አይችልም።
ይቅርታ፣ የዴትጃ አውቶቡስ የት እንደሆነ ታውቃለህ?
ያኛው ነው።
እሺ፣ አመሰግናለሁ።
እባክሽ ትኬትሽን።
ቦራ፣
እኛ ተደብቆ የሚሄድ ሰው አናስተናግድም።
ቦራ፣ እባክህ እንድትሄድ አልፈልግም።
አልገባኝም። ቆይ ለምን አልሄድም?
ምክንያቱም እኔ እዚህ ነኝ
እኔ ስለ አንቺ ግድ ይሰጠኛል?
እና ደግሞ እርግጠኛ ነኝ መሄድ አትፈልግም። ለምንድን ነው ዝም ብለህ የምትጥረው?
ዞር በይ፣ አውቶቡሱ ሊነሳ ነው።
ቆይ ቦራ ስማኝ፣ እዚህ ድረስ መጥቻለሁ እና ያላንተ ምንም ማለት አይደለም።
በጣም ብዙ ትርጉም አለው፣ ግን ለአንቺ ትርጉም ይኑረው አይኑረው እርግጠኛ መሆን አልቻልኩም።
ትርጉም አለው። እይ እንድትሄድ አልፈልግም። ሁልጊዜ ከጎን መሆን እፈልጋለሁ። በጣም ብዙ ነገር ነው የምፈልገው። በእነዛ የማያስቁ ደባሪ ቀልዶችን መጎዳት እፈልጋለሁ። እንደ ድመትና ውሻ እንድንጣላ እፈልጋለሁ።
እርግጠኛ መሆን አልችልም። አሁን የምትይው ነገ ላይ ይሰማሽ ይችላል።
እሺ፣ እንደዛ ከሆነ ምን እንዳደርግ ነው የምትፈልገው? እንዴት ላሳምን? ቆይ
በቃ ሻንጣዬን ያዥልኝ።
የምርህን ነው? ይሄ ነው በቃ።
ፍቅር ብዙ ጥረት ይጠይቃል።
እሺ፣ ስንት ሻንጣ ነው ያለ?
ሶስት።
ምን?
ነይ።
ሶስት ሻንጣ?
ሶስት።
ውይ ቦራ፣ እነዚህን ሶስት ሻንጣዎች ልትመልስልን ትችላለህ? አመሰግናለሁ። ውይ ቦራ፣ ውይ ፈጣሪ ወይ ከባድ ከባድ ናቸው። እሺ፣ አመሰግናለሁ። በጣም አመሰግናለሁ። እሺ በል ዝግጁ ነኝ፣ እንሂድ። ውይ ፈጣሪ ሆይ ውስጡ ሬሳ ነው እንዴ ያለው?
ሕይወቴ በሙሉ ውስጥ ነው ያለው። ባይከብድ ነው የሚገርመው። ጥሩ።
ውይ ቦራ፣ ምንድን ነው ልታሰቃየኝ ፈልገህ ነው?
ትክክል ነሽ። መሰቃየት አለብሽ።
ውይ ቦራ፣ ኧረ አግዘኝ። ህይወት እኮ አንድ ላይ ካልሆነ አይገፋም። እውነቴን ነው፣ አግዘኝ።
ልታሳምኘኝ አትችይም።
በእናትህ ቦራ፣ አልችለውም። ቦራ።
ይህንን ለመጨረሻ ጊዜ ነው የምጠይቅህ ዩጊት ቡርሳሊ። የሰረከኝ ዕቃዎች በሙሉ የት ናቸው?
እኔ አልሰረኩም። ዕቃዎች የት እንደሆነ የማውቅልህ ምንም ነገር የለም።
ስማ፣ ካልተናገርክ በጣም እጎዳሃለሁ። ስለዚህ ተናገር።
የፈለግከውን ማድረግ ትችላለህ ሉዊጂ። ከፈለግክ ግደለኝ። የት እንደሆነ የማውቀው ነገር የለም።
እና ታዲያ ማን ነው የሚያውቀው?
ውሻ!
ሌላኛውንም እጅህን እንድሰብረው ካልፈለግ የምትናገረውን ነገር እየተጠነቀቅ። ማን ነው ስለ ዕቃው የሚያውቀው? ንገረኝ።
ተኪን ፍተሻ እንደሚኖር ያውቅ ነበር። ከመርከቡ ላይ ጭነቱን ያወረደው እሱ ነው። ዕቃዎቹ ያሉበትን ያውቃል። ከዚህ መሄድ አለብኝ። እባክህ ልቀቀኝ።
ሰላም፣ ማንን ፈልገህ ነው?
ጌታዬ፣ ሁሉ ነገር ሰላም ነው።
ሰብረን እንገባለን።
ልወጣ ነው የኔ ውድ፣ ላመሽ እችላለሁ። ስለዚህ አትጠብቂኝ። ብቻሽን አይደብርሽም አይደል?
ወዴት ነህ?
ከአንዲት ሴት ጋር የራት ግብዣ አለኝ።
ምን እየተፈጠረ ነው?
ዝም በይ፣ ድምፅ አታሰሚ። ተደበቂ፣ ተደበቂ።
ሂድና ሁሉንም ግደላቸው። እስኪ ጥቅም ይኑር። ቤልግን የት ነሽ?
ተኪን፣ እዚህ ነኝ። እርዳኝ ተኪን።
ነይ ነይ ነይ፣ ውጪ ፍጠኝ ቤልጊን። በደሪን ክፍል አድርገን እናመልጣለን። ነይ ነይ ነይ።
ተኪን፣ ተኪን ጠብቀኝ! ተኪን!
ስማ፣ የኔ ተቀጣሪ ነህ አይደል? ነች መሳሪያውን ጣል።
የምሰራው ላንተ ነው፣ ግን አንተ ያችን ሴት እንድጠብቃት አዘኸኝ ነበር። ስለዚህ ስራዬን እየሰራው ነው። አቶ ሉዊጂ ታውቀኛለህ፣ እኔ ሁሌም ስራዬን የማከብር ሰው ነኝ።
ጎበዝ ነች። ዓለም ላይ እንዳንተ ታማኝ አይገኝም። መልሼ እንዳንተ ስራውን የሚያከብር ሰው ማግኘቴን እጠራጠራለሁ። ለማንኛውም እሱ የኔ ችግር ነው።
ተኪን፣ ተኪን እባክህ እርዳኝ።
የምገድልሽ እኔ ባለመሆኔ ደስተኛ ነኝ። በጣም አዝናለሁ።
ተኪን፣ ተኪን ምን እያደረግክ ነው?
ምን እየጠበቅክ ነው? ሂድ ተከተለው። ምንም አይነት መጥፎ ነገር ብናደርግ አይገርምም። ግን ደግሞ ምንም ቢፈጠር ሴቶቻችንን ከጀርባ ትተን አንሄድም።
እንደዚህ በባልሽ ተዋርደሽ ከዚህ በኋላ ሞት ለአንቺ ረፍትሽ ነው። ስለዚህ ልገላግልሽ። በይ ደህና ሁኚ።
አምላኬ! ወይዘሮ ቤልጊን፣ ወይዘሮ ቤልጊን፣ ወይዘሮ ቤልጊን ደህና ነሽ?
ምን እየተፈጠረ ነው አሊ?
አንቺ እዚህ ሁኚ እሺ።
አሊ፣
ምን እየተፈጠረ ነው? ማን ነው በዚህ ሰዓት የሚያንኳኳው?
አላወኩም አባዬ። ማን ነው?
ደሪን፣ እኔ ነኝ እናትሽ።
እማዬ፣
እባክሽ በሩን ክፈቺ።
እማዬ ምን ሆነሽ ነው?
ብዙ መጥፎ ነገሮች ተፈጥረዋል ደሪን።
ቀስ በይ፣
እማዬ በጣም ተጎድተሻል እንዴ?
ግቡ።
ቀስ በይ።
ሁሉም ነገር አልቋል ደሪን፣ ሁሉም ነገር አልቋል የኔ ልጅ።
እማዬ ምንድን ነው የምታወሪው? ምንድን ነው የተፈጠረው ነገር?
ቤታችንን ሰብረው ገቡ፣ ሊገድሉን ሞከሩ ደሪን።
ማናቸው እማዬ? እነማን?
አንቺን ያገተሽ ሰውዬ ነው ደሪን። አባትሽ ለሞት ትቶኝ ሄደ። እኔን ትቶኝ እሱ አመለጠ።
እኔ አላምንም፣ ፈጣሪ ድረስ።
እሺ በቃ እማዬ፣ በቃ ተረጋጊ። አሁን አልፏል። እሺ
እንኪ ጠጪ።
አመሰግናለሁ። አታስብ አሊ፣ ከዚህ በኋላ በምንም ተአምር ተኪን ሊጎዳ አንችልም።
ግን እኮ አመለጠ እያልሽ ነበር እማዬ።
አዎ ልጄ፣ ግን እድሜ ልኩን እየሸሸ ነው የሚኖረው ከዚህ በኋላ። ሁሉም ነገር የባለቤቴ ጥፋት ነው።
እሺ፣ ተኪን መርተው ጉሉ ነው?
አይ፣ ትክክለኛ ስሙ ተኪን ጎርጎሎ ጉሉ ነው። ይሄውልህ እዚህ ዓለም ላይ እስካሁን ቢያንስ የአራት ሰዎችን ነፍስ አጥፍቷል። ግን ደግሞ ነገሮችን በሙሉ በሳይን አሳቦ ራሱን ነፃ አውጥቷል።
እመቤት፣ ይህንን አንቺ መቼ ነው ያወቅሽው?
ዛሬ ማታ። ሁሉንም ነገር ያወቅኩት ዛሬ ማታ ነው። ለሞት ትቶኝ ከመሄዱ በፊት ነው ይሄንን ያወቅኩት። አግኙት። ሌሎች ሰዎች ላይ ጉዳት ሳይደርስ በፊት አግኙት።
ቆይ አንዴ። እና ሁሉንም ነገር ለፖሊስ ተናገርሽ?
ተናገርኩ እና አባትህ ንጹሕ ሰው መሆኑን ተናግሬያለሁ። በሕይወት እንደማያቆየኝ ያውቃለሁ። በቅርቡ ሳይጨርስ ያቆመውን ስራ ይቋጨዋል።
የትኛውን ስራ እማዬ?
እኔ ራሴን ለማጥፋት አልሞከርኩም ደሪን። አባትሽ ሊያስገድለኝ ፈልጎ ነበር።
ያ ሰውዬ ምን አይነት ጭራቅ ነው ግን?
አፈር ያስበላው። ግን ግን አሁን አልቋል። እኔ ጨርሼዋለሁ። ስርወ መንግስቱ እዚህ ጋር ያበቃል። ከዚህ በኋላ ተኪን የውሸቱን ውጤት ራሱን ብቻውን ይጋፈጠዋል። አሁን በጣም በጣም ደክሞኛል። እዚህ መተኛት እችላለሁ። ቤት መሄድ አልችልም።
እሺ በቃ እማዬ፣ ጋደም በይ።
ቤት ደም በደም ሆኗል።
እሺ እማዬ፣ በቃ ጋደም በይ ተኚ። ነይ እማዬ፣ እግርሽን አውጪ። በቃ ነይ። በቃ አሁን አይንሽን ጨፍኝ እሺ።
እኔንም ይገድለኛል ደሪን። ግን ደግሞ ልጅሽን ሳላይ መሞት አልፈልግም።
እሱ መቼም የማይፈጠር ነገር ነው እማዬ። ሲፈጠር እኔ ዝም ብዬ አላይም። አትጨነቂ።
ትሰማኛለህ አይደል? ይሄ ሲኦል ላለመግባት የመጨረሻ ዕድል ነው። አይደሚር አታሂን ድሮ የአባቴን ሕይወት በደንብ አድርጋ አበላሽተዋል። እሱም ምንም ነገር ብታደርግ መመለስ አትችልም። ግን ለወደፊቱ አሁንም እድል አለ። በየቀኑ እንዳልረግምህና አንተ ላይ መጥፎ ነገር እንዳላስባል በሕይወት ለመጀመሪያ ጊዜ ትክክለኛውን ነገር አድርግና ሰላም ፍጠር።
ተከሳሹ ሳሂን ቫርጊ የተከሰሰው ከሳሽ አይደሚር አታይንን አፍኖ ወስዶ በማገት ነው። ይሄ ክስ በማስረጃ የተደገፈ ከሆነ ቅጣቱ ከፍተኛ ነው የሚሆነው።
ክሱ ቢያንስ 2 ዓመት ይወስዳል። መቼም ከእስር ቤት ሊወጣ አይችልም። መውጫውን ነው ያበላሸው። ምንም ተስፋ አታድርጉ።
ምን እያልሽ ነው?
ቨይሰል ተው እንጂ መልስ አትስጣት።
እውነቱን ብትናገሪ ጥሩ ነው ብዬ አስባለሁ። ምናልባት ያኔ ቀልሽ ይሆናል።
ሰውነትህ ላይ ስንት ስብራት አለ?
እጄ ደህና ነው፣ ግን አሁን ድረስ እግሬን እያመመኝ ነው። አንድ ቀዶ ሕክምና ማድረግ አለብህ ብለውኛል።
ይሄ ሁሉ ችግር ግን ይገባሃል።
ተኪን ተፈላጊ ሆኗል። ሉዊጂ ደግሞ ሞቷል። ከእነሱ አንጻር እኔ በጣም ጥሩ ላይ ነው ያለሁት።
ብዙ ገንዘብ ማግኘት እንችል እንደነበር ታውቃለህ አይደል?
ስለ ገንዘብ ምንም ግድ አይሰጠኝም።
እኔ ግን ግድ ይሰጠኛል። የጌታ አዳምጠኝ። እቃዎቹ የት እንደሆኑ ካወቅክ ንገረኝ።
ባልሽን አሳልፈሽ ሰጥተሻል። የልጅሽን አባት ራስሽን በቀላሉ አድነሻል። ጥፋቱን በእሱ አሳበሻል። እና አሁንም ስለ ገንዘብ ታስቢያለሽ? ስሚ፣ ታውቂያለሽ እንዴት እንደ ደሪን አይነት ልጅ ማሳደግ እንደቻልሽ ሁልጊዜ ነው ግራ የሚገባኝ።
አንተን ግን አሳልፌ አልሰጠሁህም። ለፖሊስ ስላንተ ምንም አልተናገርኩም።
ስለ እኔ ብትናገሪ ኖሮ እኔም ስለ አንቺ እናገር ነበር። እሱን አሳምረሽ ታውቂዋለሽ። ስለዚህ እንዳመሰግንሽ አትጠብቂ። ከዚህ በኋላ ተመልሰሽ እንዳትመጪ።
ሁሉም ነገር ሲፈጠር ከእርሱ ጋር ነበርኩ። ወንድሜ ሳሂን ያንን ሰው የሚጎዳ ነገር ምንም አላደረገም። የፈለገው ቬይሰልን በሰላም ማስመለስ ብቻ ነበር።
ጀግናው ባይመጣ ኖሮ እኔ በሕይወት አልቆምም ነበር። ከማንም በላይ ውለታው አለብኝ። እኔን ለማስመለስ ራሱ መስዋዕት አድርጓል። በዛ ላይ የሴትዮዋ ማስፈራሪያ አላሸነፈውም።
አሊ ካልተሸነፈ ልጄ እንደሚገሉት ሲያስፈራሩን ነበር። ፖሊስ ጋር ከሄዳችሁ እንገለዋለን አሉን።
ክቡር ዳኛ፣ ሳሂን ዝም ብሎ ቁጭ ብሎ የሚጠብቅ አይነት ሰው አይደለም። አንተ በሱ ቦታ ብትሆንስ?
ሳይን ቫርጊ እኔን ያገተኝ በግዴታ አይደለም። በሰዓቱ ልጅ ምንም የማያውቅ ሕፃን ልጅ እንዳትጎዳ ረድቼው እንዳፈነኝ አስመስዬ ነው። ያልፈለግኩትን ነገር እንዳደርግ አላስገድደኝ።
እየዋሸ ነው። በስልክ ያወራነው ሁሉ ተቀርቶ ተቀምጧል። እሱን አዳምጡት። እየዋሸ እንደሆነ ይገባችኋል። ውሸቱን ነው። አባዬ ምን እያደረግክ ነው?
እመቤት፣ ሳይፈቀድልሽ አታውሪ። ቁጭ በይ።
ሁሉም ጨዋታ ነበር። ልጅን ሸውጃት ልጁን ለማዳን ነው። እነዛ ማስረጃዎች ምንም ትርጉም የላቸውም ክቡር ዳኛ።
እንግዲህ እንዳያችሁት ከሳሹ እዚህ ችሎት ላይ ክሱ ስላቋረጠው ተከሳሹ ከአሁኑ ሰዓት ጀምሮ በነፃ እንዲለቀቅ ተወስኗል።
ምንድን ነው የተፈጠረው?
ጀግናውን በነፃ ለቀቁት። ፈይሰል
ደስ ሲል።
ተመስገን ፈጣሪ።
በጣም ደስ
አባዬ።
አልቋል ልጄ፣ አልቋል። ሁሉም ነገር አልቋል። ልመጣ ነው ነስሪን፣ አባቴ ልመጣ ነው።
ደስ ይላል። በጣም ደስ ይላል።
በጣም ናፍቀህን ነበር ሳይን። ከዚህ በኋላ የትም እንዳትሄድ እሺ?
እሺ።
በጣም ደስ ብሎኛል ጀግናው፣ ስለተመለስክ በጣም ደስ ብሎኛል። ካላንተ ሙሉ ሰፈሩ ደባሪ ሆኖ ነበር።
አመሰግናለሁ ሀይሬ፣ አመሰግናለሁ።
እራት ምን መብላት ትፈልጋለህ ጀግናው? ምን ይሰራል? የፈለግከውን እሰራልሃለሁ። ንገረኝ፣ ዛሬ ቀኑ ያንተ ነው።
መስኮቶቹንና መጋረጃዎቹን ክፈታቸው፣ ንጹሕ አየርና ብርሃን ይግባ። ሌላ ምንም አልፈልግም።
አባዬ፣ አብረን ሆነን ትንሹ ሳይንን ልንቀበለው ስለሆነ ደስ ብሎኛል።
ትንሹ ሳይን ማን ነው?
አዎ፣ እንዳንተ እንዲሆን ስለምንፈልግ ያንተን ስም ሰጥተነዋል። ሌላ ማን ብለን ልንጠራው እንችላለን?
እንዴት እንደማመሰግናችሁ አላውቅም ልጆቼ። እውነት በጣም ደስተኛ አድርጋችሁኛል።
መሄድ አለብን ጌታዬ።
ከዚህ በኋላ አታጥፋሽ።
እሺ፣ እሺ።
በጣም ልጅ እያለሁ እናቴ ትታኝ ሄዳለች። ግን ደግሞ ዛሬ ላይ አንተ ያደረግከው ነገር ከሱም ይብሳል። በጭራሽ ከአንተ የማልጠብቀው ነገር ነው አባዬ።
የእኔ ልጅ በጣም ብዙ ዕዳ ነበረብኝ።
አሁን ደግሞ የኔ ዕዳ አለብህ አባዬ። ከዚህ በኋላ ጉልቼ የምትባል ልጅ የለችህም።
አሊ፣ አሁን አባት ወደኛ ስለተመለሰ መጋባት እንችላለን አይደለ?
በቃ የግድ የሙሽራ ቀሚስ መልበስ አለብሽ አይደል?
መቼም ሰርጋችን ላይ ምጤ እንዲመጣ አትፈልግም ብዬ አስባለሁ።
እሺ፣ እንደዛ ከሆነ ብዙ አንቆይ። በሉ እንሂድ በቃ።
እንሂድ እንሂድ በቃ ቻው።
እና እንሂድ በቃ።
እሺ አጎቴ።
ደህና ሁኑ፣ ሰላም ሁኑ።